መውለድ የማን ስራ ነው? እንዲሁም ደግሞ ጋብቻ ከምን ይጠብቃል? ምን አይነት ፋይዳዎች አሉት? የሚለውን በተወሰነ ደረጃ ለማየት እንሞክራለን። ጋብቻ ብሎ ማለት ነቢያቶች ሲፈጽሙት የነበረ የታዘዙበት፣ ነቢዩም አለይሂ ሰላቱ ወሰላም ሲሰሩት ሲያዙበት የነበረ፣ ከዛ በፊት የነበሩ ነቢያቶችም ሲተገብሩት የነበረ ስራ ነው። በአሁኑ ሰዓት ማግባትን፣ መውለድ፣ ልጅን ማብዛት፣ ዘርን ማብዛት እንደ ፋራነት ወይም ደግሞ እንዳላዋቂነት የሚቆጠርበት ሰዓት ላይ እየደረስን ነው። ለምን? ሸይጣንና እንዲሁም ደግሞ የሸይጣንን መንገድ የሚከተሉ ሰዎች ከሚያወሩት ወሬ አንጻርና ከሚያናፍሱት ነገር አንጻር ጋብቻ ብሎ ማለት መታሰር፣ መቸገር፣ ተአብ ውስጥ መግባት አይነት አድርጎ ብዙ ሰዎች እየተመለከቱት ነው። ነቢዩም አለይሂ ሰላቱ ወሰላም አግብተዋሉ። ጋብቻ ተወዳጅ እንደሆነ ተናግረዋሉ። ዱንያ መጠቃቀሚያ ነች። ከዱንያ ጥሩዋ መጠቃቀሚያ ደግሞ ሴቶች ናቸው አሉ ነቢዩ አለይሂ ሰላቱ ወሰላም። ወንድ ከሴት የሚያገኘው ነገር አለ፣ ሴት ከወንድ የምታገኘው ነገር አለ። በማዕከል ደግሞ የሚፈጠሩ ጥሩ ትውልዶች አሉ። አገርን ሊመሩ የሚችሉ፣ ዲንን ሊያስፋፉ የሚችሉ፣ ቁርአንን ሊቀሩ የሚችሉ፣ ቀርቶ ሊያስቀሩ የሚችሉ፣ ዳዋን ሊያደርጉ የሚችሉ፣ በየቦታው እስልምናን ሊያስፋፉ የሚችሉ ዝርያዎች ይገኛሉ። ማግባት መጋባት ፋራነት አይደለም። ያለ ማግባት ነው ፋራነት። ያለ ማግባት ነው መሸወድ እንጂ ትዳርን መያዝ፣ ትዳር ላይ መጽናት፣ ትዳርን መዋብና ትዳር ላይ መቀጠል፣ ልጅን መውለድ የነቢያቶች ስራ ነው። ዛሬ አላህ ያዘነላቸው ሰዎች ሲቀሩ ሰለጠንኩኝ፣ ዓለማዊ ትምህርት ተምሬያለሁ፣ ገብቶኛል የሚሉ ሰዎች መውለድን አይፈቅዱ፣ መውለድን ይከለክላሉ። መውለድን እንደ ጅህልና እንደ ማህይብነት እንደ ድንቁርና ያዩታል። ነቢዩ አለይሂ ሰላቱ ወሰላም ግን በተቃራኒው ነው ያዘዙት። ሰዎች ጋብቻን ሲፈሩ እኮ ዝሙት ላይ ሄደው ይወድቃሉ። ነቢዩ አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ እንዲህ ብሏል ሲባል እኮ ሌላን ነገር የሚያመጣ ሰው ኩፍር ላይ እንዳይወድቅ ይፈራለታል። አይንህን ሰብሰብ ያደርግልሃል ስታገባ። በየቦታው፣ በየካፌው፣ በየመንገዱ፣ በየትምህርት ቤቱ፣ በየመስጊድ በሩ፣ በየሆቴል ቤቱ የምታፈጠውን ነገር ይቀንስልሃል። ጓደኛዬ ነው ብላ ለአባቷ አምጥታ ታስተዋውቃለች። ከዛ በኋላ አባቴ አንዳንድ ደግሞ የመጨረሻ ግራ የገባቸውና የተደናበሩ አባቶች ይህ ስልጣኔ ነው የድሮን ተወውና በቃ ልጄ ፍሪደም ነው በቃ ትዝናና እንደፈለገች ትሆን ይላል። ልጅህን ለጀሃነም ትሸምታለህ፣ ለጀሃነም ትሸጣለህ። ወላ ሐውለ ወላ ቁወተ ኢላ ቢላህ። ዝሙት የለመደ ወንድ፣ ዝሙት የለመደች ሴት ለትዳር አይሆኑም። ዝሙትን ርቀን ወደ ጋብቻ መምጣት መቻል አለብን። ትልቁ አንደኛው መፍትሄው የዝሙት መፍትሄው ጋብቻ ነው፣ መጋባት ብቻ ነው። አግባ ስትለው አልችልም አረ ምናምን የሚለው ሰውዬ ማታ ማታ ተኝቶ ብርድ ልብስ ውስጥ ገብቶ ከሴት ለመጻጻፍ የ100 ብር ካርድ ይሞላል በየቀኑ በየቀኑ። እሷም ትሞላለች። እሺ የአንቺ 100 ብር የሱ 100 ብር ሲደመር ስንት ይሆናል? 200። ሶስት ሰው አራት ሰው አይኖርም እንዴ 200 ብር? ከዛ አላህም ይጠላዋል፣ በረካው ይነሳል። እንደዚሁ እየተጻጻፈ መጨረሻ ላይ ወንጀል ላይ ይወድቃል። አላሁል ሙስተዓን። አላህ አግቡ አለ። በቃ የቻለ ሰው አንድ ያግባ። ከአንድ አልፎ ተርፎ ደግሞ ለሌላኛው እህት ደግሞ መብቃት ምችል ከሆነ ሁለት አግባ አለ አላህ ቁርአን ላይ። እንደው ከዛም አልፎ ተርፎ ምችል ከሆነ ሶስት አግባ። አድል ምችል ከሆነ፣ ስርዓት ካለ፣ ስነ ምግባር ካለ፣ የአመራር ብቃቱ ካለ፣ ገንዘቡ ካለ፣ ስሜት ካለ፣ የምታስቀምጥበት የምታበላት ካለ አግባ ሶስት። ከሶስትም አልፎ ተርፎ ደግሞ ከቻልክ አግባ አራት አለ። አላህ Subhanahu Wa Ta'ala የፈቀደው ነው። አላህ የፈቀደው ነገር ለምን አዲስ አድርገህ ትመለከታለህ? ቁርአንን ትዋጋለህ፣ ቁርአንን ትክጃለሽ፣ ቁርአንን ታስተባብያለሽ። አላህ የፈቀደውን ነገር። ስለዚህ አላህ ያዘዘበትን ትእዛዝ መስራት መከበር እንጂ መዋረድ አይደለም። አባቶች እንደ እኔትሬ ወደ ውጭ ሀገር ሊኳቸው እኮ እድሜያቸውን ጨርሶ ሰውነታቸው አልቆ ወገባቸው አልቆ የሚወልድበት ጊዜ አብቅቶ የያዙትም ገንዘብ ሳይጠቅማቸው መሰረት ሳይዙ ተመልሶ ይመጣሉ ወደ ሀገራቸው። ከዛ በኋላ የትዳር ጊዜዋ አልፎ እድሜዋ ሂዶ ግራ ከገባት በኋላ በአላህ ይዣለሁ እስኪ ለሁለተኛ ቢሆን ፈልግላት ይላል።
ያለ አባት፣ ያለ ወንድም፣ ያለ አጎት ኒካ ማሰር በሚችሉ ሰዎች ካላሰረች ኒካዋ ባጢል ነው፣ ዝሙት ላይ ነው ያለችው። የሚወለደውም ልጅ የዝሙት ልጅ ነው። በየቦታው ተጋግጦ ተላልሶ ተጎራርሶ ተጠባብሶ መጥቶ ኒካ ይሰርልኝ፣ እንዲህ አይነት ትዳር አላህና ነቢዩ ዓለይሂ ሰላቱ ወሰላም የረገሙት ነው። በማሲያ የሚመሰረት ትዳር በረካም አይኖረው። ሆድሽ ይደርቃል፣ ማፀንሽ ይደርቃል፣ ያንተም ማፀንህ ይደርቃል። አላህ ጀርባህን ያደርቀዋል። በማሲያ አትተሻሽ። በየመንደሩ አትዙር፣ በየጫት ቤቱ አትዙር፣ በየትምህርት ቤቱ ሴት ይዛ አትዙር። አላህ ታምጾበት የሚገነባ ትዳር በረካ አይኖረው። በስልክ መጀናጀን አይቻልም። የምትፈልጋትን ሴት ቀጥታ አባትየው ጋር መተህ ጠይቅ፣ ወንድም ጋር መተህ ጠይቅ። ማየቱን ከምትፈልግ ወንድም ባለበት፣ አባት ባለበት፣ አጎት ባለበት ነው የምታየው እንጂ ለብቻ ወስደህ በየካፌው በየሆቴል ቤቱ ማየት አትችልም። ለትዳርም ቢሆን በጣም ደግሞ የሚገርመው በአሁኑ ጊዜ ያሉ ወጣቶች በጣም ቆንጆ የምትባል ሴት እየፈለጉ ረጅም ዓመት ይፈጃሉ። ለምን መሰላችሁ? መኪና አለችው፣ ትንሽ መኪና፣ በቃ ከሱ ውጭ ሌላ ሰው የለም። እጁን አውጥቶ እንደዚህ ይነዳል። እሷን ገቢና ያስቀምጣታል። በየዞረበት ምስቴ ነች ሰላም በሉ ይላል። በቃ ምን እንዲባል ነው? ምን እንዲባል? ቆንጆ ምስት አገባ እንዲባል። ኑ ቅሩልኝ ነው ኡስታዝ ይላል። ምን ነው? ምን ሆነች? ማታ ማታ እየጮኸች አስቸገረችኝ። በቃ ትጩህባ፣ ሸይጣን ነው ይዘህ የገባው እኮ ቤት። በየመንደሩ አስጩሃት አስጩሃት ቤት ገብታ ብትጮህ ይገርምሃል እንዴ? እንደገና ደግሞ አልወልድም አለችኝ። ምን ነው እናቷ አትወልድም? ትወልዳለች። እህቶቿስ ይወልዳሉ። ታዲያ አንተ በየካፌ በየእንትን ቤቱ ስትሄድ፣ አንዳንድ ወንዶች ደግሞ በሽታ መርዝ ያለባቸው በሽታዎች ሰው ያገባችን ሴት ይፈልጋል። ያላገባችን አይፈልግም። ያገባችን ይፈልግና ይሄ መሀይም ሸሪዓን አያውቅም ጃሂል ነው፣ ጠንቋይ ቤት ሂዶ እትብት ይሰራባታል። እንዳትወልድ በቃ ከባሏ ጋር መፋታት አለባት። እሱም ይመጣና አውዙ ቢላህ አንቺ ነበርሽ የኔ ሚስት ይላታል። ሲር ተሰርቶበታል። እሷም ትመጣና በአላህ እኔ ሳይህ አስጠላኸኝ፣ single mama መሆን እፈልጋለሁ፣ በቃ ፍታኝ ትለዋለች። በቃ ሀብታም ነው፣ ሶስት መኪና አራት መኪና ግቢው ላይ አለ። እንደዚህ ሶስት መኪና አራት መኪና ያለውን ነው ፈልጎ የሚሰጠው፣ ለምስኪን አይሰጥም። ድሮ እኮ እንደው ቢጠፋ ቢጠፋ ደረሳም ጠፋ እንዴ ይባል ነበር። ታስታውሳላችሁ? አረ ደረሳም ጠፋ አላወቀውም እኮ። እንደው ቢጠፋ ቢጠፋም ነጋዴ ጠፋ ነበር መባል ነበረበት። ሲጋቡ ትንሽ እንኳን ዱብ ካለችበት እኔ ልደፋ ይላታል። መጀመሪያ ዱብ ስትል እኔን ይድፋኝ ይላታል። ከዛ ትንሽ ቆይቶ ምናምን የሆነ ጭቅጭቅ በመሃል ሲነሳ ዱብ ስትል ይድፋሽ እያየሽ አትሄጂም እንዴ ይላታል። መርጦ ማግባት፣ ዘርን ማብዛት በእስልምና የሚወደድና የሚፈለግ ነው። በቃ መርፌ አታስቸክችካት ባለቤትህ፣ ክንን ዋጪ ብለህ አታስገድዳት፣ አንጀቷንም አትበጥስባት። በአላህ ይዣለሁ። አላህን ፍራ። ትንሽም ገንዘብ ካለው ዳር፣ መልክ አትምረጥ፣ ጎሳ አትምረጥ፣ ዘር አትምረጥ። ዲኑ ቆንጆ ከሆነ፣ ባህሪ ቆንጆ ከሆነ ከሰው ጋር።